ዛሬ በሃሽታግ መረጃ ተከታዮቹን አንኳር ወሬዎች እንቃኛለን። በ300 ሄክታር መሬት ላይ የተቋቋመው የሐዋሳ ኢንዱስትሪ ፓርክ በቀጣዩ ሳምንት መጀመሪያ ጠቅላይ ሚኒስትር አቶ ኃይለማርያም ደሳለኝን ጨምሮ ከፍተኛ የመንግስት ባለስልጣናት በሚገኙበት በይፋ እንደሚመረቅ ታውቋል። ኢንዱስትሪ ፓርኩ በአሁኑ ወቅት ለኤክስፖርት የሚያመርቱ ከ16 በላይ ዓለም አቀፍ የጨርቃጨርቅና አልባሳት ኩባንያዎች እየሰሩበት መሆኑ ታውቋል። ከተለያዩ ሀገራት ወደ ኢትዮጵያ የሚገቡ መንገደኞች በኢንተርኔት መመዝገብ የሚችሉበት አሰራር ተግባራዊ ተደርጓል። አሰራሩ ከተለያዩ ሀገራት ወደ ኢትዮጵያ የሚገቡ መንገደኞች ሳይጉላሉ በቀጥታ ኢንተርኔት በመመዝገብ የትራንስፖርት አገልግሎት እንዲያገኙ የሚያስችል ነው። የኢትዮጵያ ኢሚግሬሽንና የዜግነት ጉዳዮች መምሪያና የኢትዮጵያ አየር መንገድ አሰራሩን በጥምረት ማዘጋጀታቸው ታውቋል። በሀገሪቱ ሰባት ብሔራዊ ፓርኮች ሕጋዊ ሰውነት አግኝተው ተግባራዊ የስራ እንቅስቃሴ መጀመሩን የኢትዮጵያ ዱር እንስሳት ጥበቃ ባለስልጣን አስታውቋል። በተያዘው በጀት ዓመት በሚኒስትሮች ምክር ቤት ሰባት ብሔራዊ ፓርኮች ሕጋዊ ሰውነት ጸድቆ ወደ ተግባር እንቅስቃሴ መሸጋገሩን የባለስልጣኑ ሕዝብ ግንኙነት መረጃ ዳይሬክተር አቶ ዘሪሁን ዘውዴ ገልጸዋል። በኢትዮጵያ በአማራ ክልል ጎንደርና ባህር ዳር ግጭት መቀጠሉን ጠቅሶ የአሜሪካ ውጭ ጉዳይ መስሪያ ቤት ወይንም State Department የህዳር 27ቱን ወደ ኢትዮጵያ የጉዞ ማስጠንቀቂያ አድሶ አውጥቷል። በኢትዮጵያ አስቸኳይ ጊዜ አዋጅ ጥቅምት 26 ከታወጀ ወዲህ ብጥብጥ ሊነሳና ካለ ሕጋዊ ትዕዛዝ መታሰር ሊከሰት ስለሚችል የአሜሪካ ውጭ ጉዳይ መስሪያ ቤት የዩናይትድ ስቴትስ ዜጎች ወደ ሀገሪቱ እንዳይጓዙ አስጠንቅቋል። የኤሌክትሪክ ማነቃቂያን ከአእምሮ ጋር በማጣመር የፈጠራ ችሎታን ሊያሳድግ የሚችል ዘዴ መፈጠሩን የለንደን ዩኒቨርሲቲ ተመራማሪዎች ገልጸዋል። ሰዎች የተሰጣቸውን ነገሮች በተለየ ሁኔታ የማየትና የመፍጠር ችሎታ በተለያየ መልኩ ሊያጡና ላይጠቀሙበት ይችላሉ። በመሆኑም የተለያዩ ቴክኖሎጂዎችን በመጠቀም እነዚህን ነገሮች እውን ለማድረግ ነው ይህንን ቴክኖሎጂ ስራ ላይ ለማዋል እየተፈለገው ነው ያሉት ተመራማሪዎቹ። በደቡብ ምዕራባዊ ቻይና ዩናን ግዛት ዛፍ የሰረቁት ሶስት ተከሳሾች በ8 ዓመት እስራት እንዲቀጡ ተወስኖባቸዋል። ግለሰቦቹ በዩናን ከሚገኘው የቻይና ሳይንስ አካዳሚ ውስጥ ውድና ጥሩ ሽታ ያለውን እንጨት በጥቅምት ወር 2015 ሰርቀዋል በሚል ነው ክስ የተመሰረተባቸው። ዛፎቹን ለመቁረጥ የሚረዷቸው መሳሪያዎች ይዘው ወደ አካዳሚው የአትክልትና አዝርዕት ቦታ ማምራታቸውንም ክሱ ያመለክታል። የዓለማችን ኮከብ ተጫዋች ክርስቲያኖ ሮናልዶ በታክስ ማጭበርበር ወንጀል ክስ ቀርቦበታል። የክሱ ይዘትም እንደሚያሳየው ከምስል መብት ከሚያገኘው መክፈል የነበረበትን ግብር ሳይከፍል ቀርቷል። ከዚህ በፊትም በተመሳሳይ ወንጀል አርጀንቲናዊ ሊዮኔል ሜሲ መከሰሱ ይታወቃል። ከእግር ኳሱ ዓለም ሰዎች በተጨማሪ የፊልም አክተሩ ዌስሊ ስናይፕስ ታክስ በማጭበርበሩ የተነሳ ዘብጥያ እስከ መውረድ ደርሷል። የዛሬ የሃሽታግ መረጃ ወሬዎቻችን እነዚህን ይመስሉ ነበር። ለበለጠ መረጃ ድሬ ቲዩብ እንዲሁም news.et መጎብኘት ይችላሉ።